ቅዱስ መንፈሳውያን የተሰኛችሁ የእግዚአብሔር ቤተሰቦች፣ እናታችን የቅድስተ ቅዱሳን ድንግል ማርያም ልጆች፣ በወደደና ይህችን ሰዓት በሰጠን በአምላካችን እግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን ቆያችሁ? ያልተወን፣ ያልጣለን፣ ያልተቀየመን አምላካችን እግዚአብሔር ይችን ሰዓት በእድሜያችን ላይ ደግሞ ስለጨመረልን ስሙ የከበረና የተመሰገነ ይሁንልን። የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም ቃል ኪዳን አማላጅነት በረከት ከሁላችን ጋር አድሮ ይኑርልን። ዛሬ እንደ እግዚአብሔር ፈቃድ የምንማማርበት የትምህርት ርዕስ ስግደት በተመለከተ ነው። ስለ ስግደት ነው የምናወራው። ሁላችንም እንደምናውቀው ከፊታችን ያለው የኒቆዲሞስ በዓል አለ። ኒቆዲሞስ የሕግ መምህር ሲሆን ወደ ክርስቶስ መጥቶ እንደሰገደ ነው መጽሐፉ የሚነግረን። መጥቶ ጥያቄ ለማቅረብ ወደ መምህር መጥቶ ሰገደለት። ለዚህም ነው ባለቅኔው ረቢ ሰገደ በመንፈቀ ሌሊት ለረቢ፣ መምህሩ ለመምህሩ ሰገደለት። ምክንያቱም አኮኑ አጽባዕት እምነ አጽባዕት የዐቢ፣ ከጣት ጣት ይበልጣልና ለሚበልጠው እሱ መምህር ነው፣ ክርስቶስም መምህር ነው። መምህሩ ለመምህሩ መስገዱን የስግደት ጉዳይን የምንመለከትበት ነው። በሰፊው ስለ ኒቆዲሞስ የምንማማር ቢሆንም ግን በዛው ከተደረገ መካከል አንደኛው ስግደት ነው። ሁለተኛው ስግደት በጾም ውስጥ የሚጠበቅ የሚታወጅ አዋጅ ነው። እንደውም ጌታችን መድኃኒታችን ኢየሱስ ክርስቶስ ዲያብሎስን ያሰናበተው ምን የሚል ነው? ወድቀ ብትሰግድልኝ፣ አንደኛው ጥያቄ የዲያብሎስ ፈተና፣ ወድቀ ብትሰግድልኝ ይህን የዓለም ውስጥ ያለውን ሁሉ ክብሩ፣ ዝናው ሁሉ ገንዘቡ በእኔ እጅ ስለሆነ እኔ እሰጥሃለሁ ስገድልኝ ነበር ጥያቄው አይደለም። ክርስቶስ ምን መለሰለት? ለእግዚአብሔር ለአምላክ ብቻ ስገድ፣ እሱን ብቻ አምልክ የሚል ነው። እና ስግደት አንዱ የጾም ክፍል ነው። አንድ ሰው ከዚህ በፊት ብለናል፣ መጾሙ የሚታወቀው ሲመጸውት ነው። ዝም ብሎ ብቻ ምግብ አልበላም ብሎ ገንዘቡን ማጠራቀም ሳይሆን ወይም ያለ ጸሎት ያለ ስግደት እጾማለሁ ቢል ዋጋ የለውም። መታወቂያው ስግደት ነው። እና የቤተክርስቲያናችን ትምህርት ስለ ስግደት ያለውን ሀሳብ እንሰማለን። አምላካችን እግዚአብሔር በስግደት ዙሪያ ሁላችን እንዲያስተምረን ቅዱስ ፈቃዱ ይሆንልን። ምናልባት ስግደት የማይሰግዱ ሰዎች በሽተኞች ሊሆኑ ይችላሉ። የወገብ በሽታ ያላቸው ወይም ማያሰግድ ደዌ ያለባቸው ሰዎች በእድሜም ብዛት ይሁን በበሽታ ምክንያት ካልሆነ በስተቀረ ማንኛውም ሰው የጾመ መሆኑ ከሚታወቅባቸው መገለጫ አንዱ ስግደት ነው። ስግደት ምንድን ነው የሚለውን እንመልከት። ስግደት ምንድን ነው ስንመለከት ቅዱስ ዳዊት የዘመረው ዝማሬ አለ። ስግዱ ለእግዚአብሔር በአጸደ መቅደሱ፣ ለእግዚአብሔር በመቅደሱ ለእግዚአብሔር ስገዱለት ብሏል እና የዳዊት ዝማሬ እንደሚነግረን ስግደት ከአምልኮ መገለጫዎች አንዱ ነው። አንድ ሰው እያመለከ መሆኑ የሚታወቀው የአምልኮ መገለጫው ስግደት ነው። አንዳንዶቹ እናመልክ ብለው ሲዘሉ ይታያሉ። የአምልኮ መገለጫው ከዝላዩም በላይ ትልቁ ለእግዚአብሔር መስገድ ነው እና የመጀመሪያው ስግደት የአምልኮ መገለጫ ነው። እግዚአብሔርን እናመልካለን ስንል መስገድ መቻል አለብን። ሁለተኛው ስግደት ጸጋውን የምናገኝበት የእግዚአብሔር ጸጋ የሚፈስልን በስግደት ነው። ሰው ሲሰግድ የእግዚአብሔር ጸጋ ገንዘብ ያደርጋል። የእግዚአብሔር ጸጋ የሚገኘው በትዕቢት ሳይሆን በትህትና ነው። ዝቅ በማለት ነው፣ በመገዛት ነው። ቅዱስ ጴጥሮስም እናንት ወንድሞች ሆይ አትሕቱ ርእሰክሙ ታሕተ እዴሁ ለእግዚአብሔር፣ ራሳችሁን ከእግዚአብሔር እጅ በታች አዋርዱ ይላል እና የትህትና ምልክት የሆነው ስግደት ነው።
ስንሰግድ ትሕትናችን የሚገለጽበት ነው። ወይም የእግዚአብሔርን ጸጋ ገንዘብ የምናደርግበት፣ የእግዚአብሔርን ሀብት በእጃችን የምንይዘው በስግደት ነው። ታስታውሱ ከሆነ ዳዊት ጎልያድን በጠጠር መቶታል። ዳዊት በአንዲት ጠጠር ታላቁን ጎልያድን፣ ብረት የለበሰውን ጎልያድን፣ ሰይፍ የያዘው ጎልያድን፣ ቁመቱ 6 ሜትር የሆነውን ጎልያድን፣ እስራኤልን ያስጨነቀው ጎልያድን በአንዲት ጠጠር ድንጋይ ጣለ። ስለዚህ ጠጠር ድንጋይ ስታጠኑ አስቀድሞ ዳዊት ያደረገው ነገር አለ። ድንጋዩን ከየት ነው ይዞ ነበር በእጁ ሲመጣ? ድንጋዩ ከየት ነው ያገኘው? ከመሬት ጎንበስ ብሏል። ያ ነው ስግደት የሚሉት። ዳዊት የገደለ ጎልያድን አስቀድሞ ዳዊት ምን ስላደረገ ነው? ጎንበስ ስላለ ነው። አሁንም የእግዚአብሔር ጸጋና አሸናፊነት የምናገኘው ምን ስንል ነው? ጎንበስ ስንል ነው። የእግዚአብሔር ጸጋ የሚገኘው በራሳችን ዝቅ በማድረግ ነው። ትሕትና አልኳቸው ለዚህ ነው። ዲያብሎስ የተዋረደው ወገኖቼ፣ የተዋረደው ስገዱ ሲባሉ መላእክት ሲሰግዱ እርሱ ደግሞ ስገዱልኝ ስላለ ነው። ጎንበስ ማለት ስላልቻለ ነው። ማጎንበስ ስላልቻለ። ስግደት ከሁሉ በላይ ጠላታችን የምንጥልበት ነው። አባቶቻችን ታዋቂዎቹ የኦርቶዶክስ scholars የሚባሉት theologian ኑ በነገረ መለኮት ጽሑፋቸው ስትሰግዱ መቆም ትችላላችሁ ይላሉ። ለምሳሌ በእግዚአብሔር ፊት ለመቆም አሁን መስገድ ያስፈልጋል። በእግዚአብሔር ፊት ለመቆም አሁን ዛሬ መስገድ ያስፈልጋል፣ መውደቅ ያስፈልጋል። ወይ ጠላቶቻችንን እግዚአብሔር እንዲጥልልን እኛ መውደቅ አለብን። ጠላታችን ሲወድቅልን በእግዚአብሔር ፊት መቆም እንችላለን። በእግዚአብሔር ፊት መቆም የሚቻለው አሁን በመውደቅ ነው። እና ዳዊት ጸንቶ የቆመውና የተዘመረ ሁሉ ዝማሬ የተዘመረለት ጎንበስ ብሎ ጸጋ የምናገኝበት እግዚአብሔር ጸጋ። ሁለተኛው ቅድም ሶስተኛው ቅድም የአምልኮ መገለጫ ብያቸዋለሁ። ሶስተኛው ስግደት የታዛዥነት ምልክት ነው። ታዛዥነት ምልክት ነው። ክርስቶስ ወደዚህ ምድር መጣ። ክርስቶስ ወደዚህ ምድር መምጣቱ ታዛዥነቱ ነው። በሱ ፈቃድና በአባቱ ፈቃድ በመንፈስ ቅዱስ ፈቃድ ነው መጥቶ ያድነናል። ግን አብ ልጁን ላከው፣ ክርስቶስም ታዘዘ። እስከ ምን? እስከ ሞት ድረስ ታዘዘ። ስለዚህ ሲመጣ ክርስቶስ ምን ያደረገው? ዝቅ ነው ያለው። ከዙፋኑ ዝቅ ብሎ፣ ከመንበሩ ወርዶ፣ ጎንበስ ብሎ፣ እግር አጥቦ፣ እስከ መስቀል ድረስ ታዞ፣ እስከ መቃብር ገብቶ፣ ይሄ ታዛዥነት ነው። ስለዚህ ታዛዥነትን የሚገልጸው ስንሰግድ ሰው ታዛዥ ነው። ብዙ ሰዎች ለመስገድ ጎበዞች አይደሉ፣ ትጉዎች አይደሉ፣ ይኮራሉ። ሱፉ ይቆሽሻል፣ ልብሱ ይቆሽሻል፣ እንትኑ ጭቃ ነው፣ ይጎረብጠኛል ብለው ስለሚያስቡ ለመስገድ ብዙዎቹ ትጉዎች አይደሉ። ዲያብሎስም ይሄንን ታዛዥነት መንፈስ ስላለ በክርስቶስ ያገኘውን ያየውን አርአያ የሆነን ክርስቶስ ዝቅ ብሎ ያሳየንን አርአያነት እንዳንፈጽም ዲያብሎስ በልባችን ላይ ትዕቢት ይዘራል። ሰው ለመስገድ ሲሞክር ነገ እሰግዳለሁ፣ ነገ እሰግዳለሁ፣ በኋላ እሰግዳለሁ፣ ይሄ አይመችም፣ ሌላ ጊዜ እሰግዳለሁ ብሎ ያስባል። አለመታዘዛችን የሚታወቀው ስግደትን እምቢ ስንል። አምስተኛው ነው አራተኛው የሟችነታችን ምስክር የሚሆነው ስንሰግድ ነው። ሰው ሲሰግድ እንደሚሞት እየመሰከረ ነው። እንደሚሞት የሚመሰክረው በምን? በስግደት ነው። እንዲህ ነው እኮ አንድ ሰው ጎንበስ ሲል መሬት ነው የሚነካው፣ እሞታለሁ እያለ ነው። ስትሰግዱ እሞታለሁ እያላችሁ፣ አፈር ነኝ እያላችሁ እነ ሶስቱን የስግደት አይነቶች ቢያንስ ነው መቅደስ ሲገባ ሰው ሶስት ጊዜ መስገድ አለበት ይላሉ። በትንሹ ሶስት። አንደኛ መቶ ሲሰግድ እና ሲቆም እግዚአብሔር እነዚህ ዛሬ ያቆመኝ ከምን አንስቶኝ? ከአፈር አንስቶኝ ነው። ቤተሰብ አፈር ነው፣ ዘመድ አፈር ነው፣ አፈር ነኝ። ሁለተኛ እንደገና ደግሞ ሲሰግድ ዕፀ በለስ በልቼ፣ ዕፀ በለስ በልቼ ሞት ቢታወጅብኝም ወደ መቃብር ብወርድም በክርስቶስ ትንሣኤ ደግሞ ተነስቻለሁ ስንል እንቆማለን። ስንት ቀረን አሁን? ሶስተኛው ደግሞ ምንም በክርስቶስ በሞቱ በትንሣኤው ከባርነትና ከእርግማን ነፃ ብሆንም ሞት አለብኝ፣ እሞታለሁ፣ እሞታለሁ፣ ወደ መሬት እገባለሁ፣ እቀበራለሁ። ከዛ በኋላ ቀስቃሽ የሆነው መድኃኔዓለም መጥቶ ከሞት ይቀሰቅሰኛል፣ ከባርነት እነሳለሁ፣ ትንሣኤ አለኝ። ከዛ በኋላ ሶስት ጊዜ የሞቱን ትንሣኤውን ነገር እንመሰክራለን። መፈጠራችንን፣ በክርስቶስ መዳናችንን እና መነሳታችንን የምናገርበት በምንሰግድበት ጊዜ አፈርነታችን ዘመዳችን ነው። አንዳንድ ሰዎች አሁን በዘመናችን የገሌ የሀገሬ ሰው ነው፣ የእኛ ዘር ነው፣ ዘሬ ነው፣ ቋንቋ ይላሉ እንጂ ከሁሉ በላይ እንደ መሬት ቤተሰብ የለንም። እንደ መሬት ቤተሰብ የለንም። ዘመዳችን መሬት ነች። ስንሞትም የምትቀበለን እሷ ነች። ስምታችን ሆነ በምጽአቱ ምድር ምን ታደርጋለች? አደራዋን ትመልሳለች፣ ይዛ ጠብቃለች። ስጋችን የፈጠርነው ከእሷ ስለሆነ ትመልሳለች አደራዋን። ስለዚህ በስግደት ከመሬት ጋር ከዘመዳችን ጋር እንጠይቃለን ማለት በየወቅቱ። ሟችነትን ማሰብ ደግሞ የእግዚአብሔር ጸጋ ነው። አሁን ትልቁ ሰው ዛሬ የያዘውን ስልጣን ረስቶ፣ ስልጣኑ ረስቶ እንደሚወርድ ከሹመቱ፣ ቤተ መንግስት የገባ ቢሆን እንደሚነሳ እንደሚወጣ ከቤተ መንግስቱ፣ በወንበር ከፍታ ያለ ሲሆን እንደሚወርድ ከወንበሩ፣ በብር ደረጃም ከፍ ያለ ቢሆን ከዛ ከብር ደረጃ እንደሚወርድ፣ ሲቀበርም ያለ ሳንቲም እንደሚቀበር፣ እርቃኑን እንደሚቀበር እሱ ሁሉ ስለሚረሳ ነው እርስ በርስ የሚጋደለው፣ የሚጋጨው፣ እርስ በርስ የሚነታረከው፣ የሚጣላው፣ በፍቅር የማይኖረው። አሁንም አንዳንድ አባቶች ሲያሳርጉ እሰማለሁ። ተዘክሮተ ሞትን አክብሮ መለኮት ማን ነው? ተዘክሮተ ሞትን፣ ፈሪሃ መለኮትን፣ አክብሮ ሰንበትን፣ ሶስቱን። ተዘክሮተ ሞትን ማለት ማን ነው? ሞትን ማሰብ ነው። አክብሮ ሰንበትን፣ ሰንበትን ማክበር፣ ፈሪሃ መለኮትን፣ መለኮትን በልቦናችን አሳድርብን ነበር የሚሉት ሲጸልዩ። ይሄ ጸሎት የማይቀር ጸሎት ሰው እንዲያስበው፣ ሞቱ እንዲያስብ፣ ጸብ እንኳ ሲመጣ እኔ እኮ እሞታለሁ የሚል፣ ገንዘብ ሲመጣ ይሄ እኮ ጥዬ እሄዳለሁ የሚል፣ ስልጣን ሲመጣ ነገ የሚቀር ነው ብሎ ማሰብ፣ ይሄ ነው ሞትን ማሰብ። እና ስግደትም አንዱ ሞትን ከምናስብበት መለስ ቀለስ ብላ የችው ቀሚሷን ረሳችውና ከአፈር መለወሷ። ይሄ እኮ ነው ሞትን አለማሰብ። አፈር መለወስ ማለት ጭቃ ነካት ማለት እኮ አይደለም። አሁን ቀሚሷ የችው ቆሸ ብላ ነው። ከሱ በላይ ግን ራሷ ትገባ የለ ወደ አፈሩ። ይሄ ነው ዘክሮተ ሞትን ማሰብ። መስገዱ አንደኛው ይሄ ነው። ሌላው ከቤተክርስቲያናችን ከቅዳሴ ክፍል መካከል፣ ከምናደርገው ቅዳሴ ክፍሎች መካከል አንደኛው ነው ስግደት ነው። ታዘን ነው እንደምንሰግደው። ዲያቆኑ ዋናው ስራው ማዘዝ ነው። ማንን? ህዝቡን። ካህኑ ለጸሎት ሲዘጋጅ የሚዘጋጅበትን የጸሎት ክፍል አስቦ ለጸሎት ተነሱ ይለናል። እንታዛለን፣ እነሳለን። ከዛስ ደግሞ ጸልዩ ይለናል፣ እንጸልያለን። ርዕሱም ይነግረናል። ስለ መባ ለሚያቀርቡ ሰዎች ጸልዩ፣ ስለ ቤተክርስቲያን ሰላም ጸልዩ፣ ስለ ሰላም ጸልዩ እያነሳ አጀንዳውን፣ ስለዚህ ጸልዩ፣ ስለ ወንጌል ጸልዩ ይለናል፣ እንጸልያለን። ከዛ መካከል አንደኛው ምን ስገዱ ነው። ለእግዚአብሔር ስገዱ በፍርሃት ይላል። ለእግዚአብሔር በፍርሃት ስገዱ ሲለን ያን ጊዜ እንሰግዳለን። ዛሬ ቅጡን ስላጣ ሰው ስገዱ ሲባል ምን ታመጣለህ? ቁጭ ነው የሚለው። ቁጭ ነው የሚለው። ቁጭ በሉ አልተባለም፣ አልታዘዝንም። ስገዱ ማለት ስገዱ ማለት ነው። እና ትዕቢቱ ከዚህ የሚጀምረው እንደውም ወንበር ያላቸው ሰዎች እንደውም ለዚህ የተመቸ ነው። ስገዱ ማለት እንጂ ተቀመጡ አልተባለም። ብዙ ስለሚያናገር እሱን ተውና በቅዳሴ ጊዜ አንዱ የአምልኮ መገለጫችን ከቅዳሴ ክፍል መካከል አንደኛው ለእግዚአብሔር መስገድ ነው። ያውም በድፍረት እንዳይሰገድ፣ በምን ይሰገድ? በፍርሃት ስገዱ ነው። ደግሞ ስንጸልይ እንደዛ ነው። ቅድሜከ እግዚኦ ንሰግድ፣ አቤቱ በፊት እንሰግዳለን። የዋሸን እኮ ነው። በፊት እንሰግዳለን። ቁጭ እንቀጥል ወደፊት።
ሌላው ስንሰግድ መገዛታችን ማሰባችን መመስከራችን ለእግዚአብሔር እየተገዛ መሆን፣ ለእግዚአብሔር መገዛታችን የሚታወቀው ስንሰግድ ነው። ሰው ሲሰግድ ተገዝቷል ለእግዚአብሔር። ህዋሳቱ ሙሉ ነው የምላችሁ የሚገዛው። ስትሰግዱ ማይንበረከው የትኛው ክፍል የለም። ከራሳችን ፀጉር ጀምሮ እስከ እግራችን ጥፍር ድረስ ይገዛል። ጎንበስ ብሎ የሚሰግድ ሰው እግዚአብሔር አምላኬ ቢል ልክ ነው፣ ሰግዶ አሳይቷል። ለእግዚአብሔር ነው የሚሰገደው። ጎንበስ ብለን ወገብ አይቀር፣ ጉልበት አይቀር፣ እጅ አይቀር፣ አንገታችን አይቀር፣ ራሳችን አይቀር እና መገዛታችን መታወቂያው ነው። ለእግዚአብሔር እየተገዛ መሆኑ መገዛታችን የሚታወቀው በስግደት ነው። በስግደት ጸጋ መሰብሰቢያ፣ በስግደት እያመለክን፣ በስግደት እየተገዛን፣ በስግደት እያከበርን እየፈራን፣ በስግደት ሞታችን እያሰብን መሆኑን እያወቅን መስገድ አለብን። ስግደት ሶስት አይነት ስግደቶች አሉ። ሶስት አይነት ስግደት አለ። የመጀመሪያው ስግደት ሰጊድ ይሉታል፣ ወይም እንደ ቃሉ ስግደት ነው የሚሉት። ስግደት ሰጊድ፣ በግዕዙ ሰጊድ መስገድ ነው፣ ፍጹም መስገድ ነው። ይሄኛው ስግደት እግር፣ ወገብ፣ ግንባር ሁሉ መሬት ይነካል። የምንሰግደው በሙሉ ነው። ከጉልበታችንም ከወገባችንም ከግንባራችን መሬት ይነካል፣ ሁሉ መሬት ይነካል። ይሄ ሰጊድ ይባላል። ይሄ ስግደት የማይሰገድበት ጊዜ አለ። የሚሰገድበት ጊዜ ደግሞ ከእሁድ በስተቀረ ከበዓለ ማርያም በስተቀረ ከበዓለ ወልድ በስተቀር ሶስቱ በዓላት በዓለ ወልድ፣ እሁድና የእመቤታችን፣ እነዚህ ሶስቱ በዓላት ስግደትን ይከለክላሉ። እግዚአብሔር ስሙ የከበረና የተመሰገነ ይሁንልን። ምናልባት የሚካኤል በ12 እኮ አይሰገድም፣ መልካም ነው። ግን ፍትሐ ነገሥቱ ያዛቸው ግን ሶስቱን ብቻ ነው። ሶስቱን በዓላት ነው ያዘው። እነሱም ሰንበትን፣ በዓለ ወልድና እመቤታችን። በእነዚህ እሺ እንመጣለን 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 እንመጣለን። እሺ እንመጣለን። አሁን በእነዚህ በዓላት ፈጽሞ በሶስቱ በዓላት ስግደት የለም ስንል ቅዳሴ ላይ አይሰገድም ማለት ግን አይደለም። ስገዱ ሲል ቅዳሴ ላይ ዛሬ ማርያም ነች አልሰግድም አይባልም። መስገድ አለብን። ግን የምንሰግዳቸው ስግደቶች 3፣ 10 ማነው 7፣ 12 እያልን የምንሰግዳቸው ስግደቶች አሉ። የምንቆጥራቸው እግዚኦ መሐረነ እያልን የምንሰግዳቸው ስግደቶች አሉ። እነሱ በእነዚህ በዓላት ነው የሌሉት። በዓለ 50ም አይሰገድም። በዓለ 50 ማለት ከተነሳበት እስከ መንፈስ ቅዱስ እስከወረደበት ድረስ ያሉት ከጾም ከትንሣኤ ያሉት እነሱም ስግደት ከልክለዋል። ፍትሐ ነገሥቱም አይቻልም። እነዚህ ሁለተኛው ስግደት የምን ስግደት ይባላል? አስተብርኮ ይባላል። ስግደት ነው፣ ስግደት ነው። እሱም የስግደት ክፍል ነው እና አስተብርኮ ይባላል። እሱም ከእግራችንና ከወገባችን ብቻ ነው ጎንበስ የምንለው። እንዴት ነው የምንለው? ወገባችንን ጎንበስ ብለን መሬት አነካ፣ መሬት ሳነካ ነው ጎንበስ ብለን ቀና የምንለው። እነዚህ አሁን ባልናቸው ቀኖች ይፈቀዳሉ። ባልናቸው ቀኖች በእመቤታችን በበዓለ 50 በቅድም ባልነው በዓላት እነዚህ ስግደቶች ይሰገዳሉ። ፍጹም ወደ መሬት ሳነካ ከጉልበታችን ብቻ ጎንበስ ብለን ነው የምንነሳው። ስግደት አይደለም። ሶስተኛው አርንኖ ይባላል። አርንኖ ማለት ዝቅ ዝቅ ማለት። ዲያቆኑ ያዝናል በቅዳሴው መጨረሻ ላይ ምን አድርጉ ነው የሚለው? አርንኑ አርእስቲክሙ፣ ራሳችሁን ዝቅ ዝቅ አድርጉ።
ራሳችን ብቻ። ይሄ መቼ ነው የሚሰገደው? ከቁርባን በኋላ የቆረብንለት ቆርበን አንሰግድም፣ ከአንገታችን ብቻ ነው። ለዚህ ነው ቅዳሴ ዲያቆኑ ስገዱ አይደለም ያለን፣ ራሳችሁን ብቻ ዝቅ ዝቅ አድርጉ የሚል። እነዚህ ናቸው ስግደቶቹ። ስግደቶች ሰጊድ፣ አስተብርኮ፣ አድኖ ወይም ዝቅ ዝቅ ማድረግ። ሌላው ስግደት እንደገና ሶስት አይነት ስግደት አለ። የመጀመሪያው ስግደት የአምልኮ ስግደት ይባላል። የአምልኮ ስግደት የሚባል አለ። ይህ የአምልኮ ስግደት ለእግዚአብሔር ብቻ የሚደረግ ስግደት ነው። ለእግዚአብሔር ብቻ። ቅድም ከመሬት ላነሳን፣ እንደገናም ለሞተልን፣ ሶስተኛ ደግሞ ዳግመኛ መጥቶ ለሚወስደን ለእግዚአብሔር የምናቀርበው የአምልኮ ስግደት ነው። ከእግዚአብሔር ብቻ ውጪ የምናመልከው ምንም የለም፣ ምንም የለም። አምላካችን ብለን የምንጠራው እግዚአብሔርና እግዚአብሔርን ብቻ ነው፣ ሌላ የለም። ስለዚህ ስግደታችን የአምልኮ ስግደት ለእግዚአብሔር ብቻ የሚቀርብ ነው። ጌታችንም ዲያብሎስን ያለው ምንድን ነው? እግዚአብሔር አምላክን ብቻ፣ ለእግዚአብሔር ለአምላክ ብቻ ስገድ፣ እሱን ብቻ አምልክ ይላል ማቴዎስ ወንጌል ምዕራፍ 4። ሁለተኛው ስግደት የጸጋ ስግደት ይባላል። የጸጋ ስግደት እግዚአብሔር በጸጋ ላከበራቸው ቅዱሳን መላእክት፣ ቅዱሳን ሰዎች የምናቀርበው ስግደት ነው። ይህ ስግደት ነው። በጸጋ ለከበሩ ሰዎች፣ እግዚአብሔር ጸጋ ለሰጣቸው። ሶስተኛው ስግደት የአክብሮት ስግደት ነው። የአክብሮት ስግደት ለታላቆቻችን፣ ለነገስታት፣ ለባለስልጣናት ወይ ለዳኞች የምናደርገው ነው። ሰው ለአባቱ ጎንበስ ብሎ የአባቱን እግር ቢስም እንዴ ለእግዚአብሔር ብቻ የሚሰገደው አይባልም። የአክብሮት ነው። ፈጠርከኝ እያለው አይደለም። ሞትክልኝ እያለው አይደለም። ዳግመኛ መጥተህ ከሞት ትቀሰቅሰኛለህ እያለው አይደለም። ለአባቱ የሚያደርገውን ክብር ነው። ብዙ የመጽሐፍ ቅዱስ ክፍሎች መመልከት ይቻላል። ብዙ የመጽሐፍ ቅዱስ ክፍሎች በዚህ ጽፏል፣ በዚህ ጽፏል ብለን አሁን አንከራከርም። ቤተክርስቲያናችን ያላትን የስግደት አይነቶች ነው። በምን ይለያል ስትሉ በምንጸልየው ጸሎት፣ በምንጸልየው ጸሎት ነው የሚለየው። ጸሎታችን የምናቀርበውን ድንግል ማርያምን አማልጅን እያልን ብንሰግድ፣ ክርስቶስን አድነኝ እያልን ብንሰግድ፣ ቅዱሳንን የሰጣቸው ጸጋ እንድናገኝ ብንሰግድ ጸሎታችን ነው የሚለየው እንጂ ስግደቱ ሶስቱም አይነት ሊሰገድ ይችላል። እንግዲህ በስግደት ላይ ከምናያቸው ነገር መካከል ስግደት የመላእክት ስራ ነው። መጽሐፍ ቅዱስ ላይ እንደምናየው ያለማቋረጥ ይሰግዱለታል። ስግደት የነሱ ስራ ነው። ስንሰግድ ከመላእክት ስራ ወስደን ነው የምንሰግደው። ስንበላ የስጋ ስራ ነው። ስንሰግድ ደግሞ ስንጾም የመላእክት ስራ ነው። ምግብ አይበሉም እነሱ። እኛ ስንጾም የመላእክት ስራ እየሰራ ነው። መስገዳችን የሚያሳየው የመላእክትን ስራ እየሰራ እንደሆነ ነው የሚያሳየው። ያለማቋረጥ ይሰግዳሉ፣ በፊቱ ይሰግዳሉ፣ ያውም ይሸፍናሉ። በሁለት ክንፋቸው እግራቸውን ይሸፍናሉ። ሲሰግዱ ሸፍነው ነው የሚሰግዱት። መቆም ማን ይቻላል ከፊት? በሁለት ክንፋቸው ፊታቸውን ይሸፍናሉ። አንተን ማየት የሚችል ማን ነው እያሉ በፍርሃት ለእግዚአብሔር ይሰግዱለታል መላእክት። የመላእክት ስራ ምሳሌ። በገዳም ያሉ መነኮሳት ትልቁ ስራቸው ምንድነው? ስግደት ነው። የባህታውያን የመነኮሳት መገለጫ ስግደት ነው። እነ ሳሙኤል ዘዋልድባ የታወቁበት ትልቁ ስራ እንዘ ይተግህ ለጸልዮ ወያስተበርክ ለሲል፣ እየጸለየ እየሰገደ እየጸለየ እየሰገደ ነው ቀኑ የሚጨርሰው። ስንሰግድ ሰውነታችንን እናደክማለን። ስንሰግድ ዲያብሎስን እናርቃለን። ስንሰግድ ኃይለ እግዚአብሔርን በእጃችን እናስገባለን። በስግደት ቤተክርስቲያን የሚለይ ይሄ ቀን አይሰገድ የምትላ ቀን ከጠቀናቸው በስተቀረ እነዛም እንደየስርዓታቸው እንደየቀናቸው አስተብርኮ የሚሆን አርኖ ያለ ስግደት አይኖርም። ዋናው ዓመቱ ሙሉ የሚሰገደው ስግደት ግን ሳይቆጠር ቆጥረን ቢሆን በንስሐ አባታችን አማካኝነት የሚታደለን የሚሰጠን ነው።
እኛም ራሳችን ደግሞ የምንይዘው በሱባኤ የምንይዘው ነው። ክርስቶስ እየሰገደ ነው የቆየው። በጌቴሴማኒ ጸልይ ስንመለከት እየሰገደ ነበር ይላል። ያሳየን እንትን ስግደት ነው። የተለመደ በኢትዮጵያ ኦርቶዶክስ ምዕመናን ዘንድ የተለመደና ስህተት የሆነው ነገር እንናገር። አንደኛው ዛሬ ስግደት ነው የሚባልበት ቀን አለ። መቼ ነው እሱ? ስግደት መቼ ነው? በዓመት አንድ ቀን ብቻ ይመስላል ሰዎች አሉ። ኧረ ዛሬ እኮ ስግደት ነው ብሎ የሚሉ ስህተት ነው። ይሄ ስግደት ሁሌ ነው። ዛሬ ያለ ስግደት ያለት የምንሰግደው ክርስቶስ ሲሰቀል መላእክት እንደ ሻሽ ተሰጠፉ ያችን ለማሰብ እንሰግዳለን እንጂ ስግደት የማይሰገድበት ቀን የለም። በዚሁ የታችን ጥያቄ እንመልስ። በስግደት ቀን አንዳንድ ጊዜ ባለ ወልድ 29 በስግደት ሳምንት ውስጥ ይውላል። ወይም አንዳንድ ቀን ስቅለት እኛ ስግደት ብለን ያሰብነው ዋናዋ ቀን የማርያም ቀን ሊሆን ይችላል። ሰንበት እንኳ አይሆንም በፍጹም። ብቻ ከሰኞ እስከ ሰኞ ሳምንቱን ሰሞነ ስግደት ይሉታል። እንደውም ቤተክርስቲያን መጽሐፍ ላይ አንዳንድ መጽሐፍ ላይ የስግደት ስርዓት ያለበት ስርዓተ ስግደት እና የዓመቱ ልዩ የሚሰገድባቸው ሳምንቶች የአምልኮ ሳምንት የሚባለው ፈጽሞ የአምልኮ ሳምንት ነው። እነዚህ አምስት ቀኖች ከመቼ ጀምሮ? ከሰኞ ጀምሮ እሑድም ይጀምራሉ። ግን ያሉ ሳምንታት የሚታሰቡት የምን ቀን ነው? የሕማማት ሳምንት የሚባለው ክርስቶስን ሕማሙን የምናስብበት ሳምንት ነው። ከሁሉ በላይ ይሄ ደግሞ የሚታሰበው ምንድን ነው? የኦሪትን ዘመን ነው። 5500 ዘመን የሚታሰበው። አሁን ቀኑ አንዷ እሑድ ቀን ከስቅለት ማን ነው? ከሆሳዕና ዕለት ጀምሮ የሚቆጠረው የሆሳዕና እሑድ ጀምሮ እስከ ዓርብ ድረስ ያለው ቀን ቀኑ ይለቃል። ቀኑ ይለቃል ማለት ገብርኤልም ቢሆን ሚካኤልም ቢሆን ይሄ ቀኑ ይለቃል። አንዷ እሑድ ቀን የአንዱን ዓመት የምታስብበት፣ አንዱ ዓመት ማለት የአንድ ሺውን ዓመት የምናስብበት፣ ሰኞ 2000ውን ዓመት የምናስብበት ነው። ማክሰኞ 3000ውን ዓመት የምናስብበት ነው። ረቡዕ 4000ውን ዓመት የምናስብበት ነው። ሐሙስ 5000ውን ዓመት የምናስብበት ነው። እስከ መቼ? እስከ ዓርብ ድረስ። ዓርብ ደግሞ እስኪሰቀል ድረስ ከ6 ሰዓት ድረስ 5500 ዘመን የምናስብበት። ምንም በዓል ቢውል በዚህ ቀን እንደው እንዳታስቡ። ምንም በዓል ቢሆን ዛሬ ዓመቱ መድኃኔዓለም ነው፣ ዛሬ ዓመቱ ማለት የሚባል የለም። ስግደት ነው፣ ስግደት ነው የሚታሰበው። እነዚህ ቀን በየዓመቱ የሚነገረው የሚበልጠው ነው፣ ወደሚበልጠው ነው። የዳንበት ክርስቶስ የሞተበት ስቃይ የተቀበለበት መከራውን ያየበት መቃብር የወረደበት ቀን የምናስብበት እንጂ በዚያ ቀን ማርያም ስለሆነ ቅድስት ማርያም ስለሆነች ወይም በዓሉ ስለሆነ አይደለም። ያን ቀን የምናስበው ያ ቀን ፍጹም የሚታሰበው ወደ ምን ነው? ሰኞ፣ ማክሰኞ ወይ አምስት ዘመን እንጂ የቤታችን ቢሆን ማለት አታነግስም። ታቦት ለምን አይወጣም? ለምን ቅዳሴ አይቀደስም? ያን ካሰብን ስግደቱ አይቀር ካልን ቅዳሴ መቀደስ፣ ታቦት ከሆነ ንግስ ማንገስ፣ ወይም ደግሞ እንደገና ለእመቤታችን ቀን የሚደረገው ስርዓት ለቀን ነው። እሱን ለቀን ፍጹም ቀኑ የኦሪት ሳምንት መስቀል ሳንሳለም መስቀል አንሳለም ብለን እግዚአብሔር ፍታ የለም ብለን እንዴት ዛሬ እኮ እንዴት ሰግዳላችሁ የሚለው አያሳምን። ስርዓቱም እንደሚለው ያ ስግደት የስርዓት ሲሆን በዓመት ውስጥ አንድ ሳምንት በስግደት የምንቆይበት ነው። በዓመት ውስጥ አንድ ሳምንት ብቻ በስግደት የምንቆይበት ሳይሆን ስግደት ዓመቱ ሙሉ የሚሰገድ ነው። ጉልበታችንን ለእግዚአብሔር እየሰገድን መባ የምናቀርብበት ነው። ብዙ ኢትዮጵያውያን በገንዘባቸው ላይ አይሳሱም። ብር አምጡ ሲባል ይሰጣሉ፣ ስገዱ ሲባል አይችሉም። እንደውም አንዳንድ አባቶች ስግደት ሲያዟቸው አባት ይቀንሱልኝ እባክዎትን ስግደት በሌላ ቀይሩልኝ ነው ሰዎች አሉ። ቅጣቱ ማለት ነው። ይሄ እኮ ትዕቢት ከልብ ስላልወጣ ነው። ታመው ከሆነ ልክ ነው። የታመመ ሰው መቼም ምን ያደርገዋል? እንዲህ አድርጎ ይሰግዳል፣ እንዲህ አድርጎ ይሰግዳል። ግን ጤነኛ የሆነ ሰው ግን ባገኘው አጋጣሚ ውይ በልቻለሁ ሳይል ዛሬ ኃጢአት ሰርቻለሁ ሳይል መስገድ አለበት፣ መስገድ አለበት። ኃጢአትን ይቅር ለማስባል ስለሆነ መስገድ መቻል አለበት። ሌላው ምንድን ነው የሚነሳው? በዚህ በስግደት ጉዳይ የሚነሳው ምንድን ነው?
ስንሰግድ ምን እያልን ነው መስገድ ያለብን? ዝም ብሎ አይሰገድም። አንደበታችን መናገር መቻል አለበት። እግዚኦ መሐረነ ክርስቶስ ቢባል መልካም ነው። ኪርያላይሶን ቢባል መልካም ነው። አንደበታችን አንዳንዱ እየቆጠረ የሚሰግድ እንዳይጠፋበት ቁጥር ቢያልፍስ ምን ችግር እንዳትጎዱ ነው። ቢያንስ እግዚአብሔር ደግሞ አነሰ ብሎ እንዳይቀጥፋችሁ እስኪ ደክመን ድረስ፣ እስኪ ደክመን 40 ሰገድን፣ 50 ሰገድን፣ እስኪ ደክመን ድረስ መስገድ አለብን እንጂ በቁጥር ይለካል። ሁላችን እናስታውሳለን። ልጆች በሆንበት ሰዓት የዓርቡን ስግደት ሰግደን የማናውቅ ስለሆነ ቅዳሜ ጠዋት ሁሉ ሰው ስትራፖ ይዘዋል እና ጨዋታ ሁሉ ስንሰገድክ ስንሰገድሽ ነው። እና መስገድ መቻል አለብን። እንደውም ከተሰጠን አብልጠን መስገድ፣ 12 ቢሰጠን እኛ ደግሞ 24፣ 3 ቢሰጠን እኛ ደግሞ 6 መስገድ መቻል አለብን። ስንንበረክ ነው ጠላት የሚንበረክልን። ለእግዚአብሔር ስንንበረክ ጠላት ደግሞ እኛ ፊት ይንበረካል። ጠላት የሚንበረክልን እኛ ለእግዚአብሔር ስንበረክና ስንወድቅ ነው። የግል ጸሎት በተመለከተ በግል ጸሎታችን ስግደት መላመድ መቻል አለብን። ስግደት ልክ ነው፣ በየቦታው መሆን የለበትም፣ በቤተ መቅደስ ነው መስገድ ያለብን። ግን ለምሳሌ ጸሎት ስንጸልይ፣ ቤታችን ጸሎት ስንጸልይ እንዴት ነው መስገድ ያለብን የሚለው፣ ቤታችን ጸሎት ስንጸልይ በተቻለ መጠን ወደ ምስራቅ ዞረን መስገድ አለብን። ወደ ምስራቅ፣ ምስራቅ ክርስቶስ የመምጫው ምልክት ነው። ምስራቅ ክርስቶስ የመምጣቱ ምልክት ነው። ምጽአቱን እያሰብን ነው የምንሰግደው። ምስራቅ የድንግል ማርያምን ነው የምናስበው። ወይም ደግሞ ባለንበት ቦታ ባይመቸን የእመቤታችን ስዕል አስቀምጠን መስገድ አለብን። የድንግል ማርያምን ስዕል አስቀምጠን፣ እርሷ የኪሩቤል አምሳል ወይም ከኪሩቤል የምትበልጥ የዙፋን ስለሆነች እርሷ ልጇን ታቅፋ ያለበት ስዕል ባለንበት ቦታ ሁሉ አስቀምጠን መስገድ እንችላለን። አሁን ከሕማማት ጀምሮ ያለውን ሳምንት ቀኑን እያሰባችሁ በዓሉን እያሰባችሁ መስገድ አለብን። እንደው አልሰገድም ከተባለ ግን በቀን ሶስት ሶስት ስግደት፣ ከመሬት ፈጥረኸኛል፣ ደግሞ ከስሞት ሞታ አስነስተኛል፣ ከአንተ ጋር ተነስቻለሁ፣ ደግሞ ዳግመኛም ስትመጣ ደግሞ እንዲሁ ታስነስተኛል እያልን እሱን የአምልኳችን ስራ መስገድ መቻል አለብን። ይሄ የክርስቲያን መገለጫው መለያው ነው። ኦርቶዶክሳዊ መለያ ነው። የኦርቶዶክሳዊ መለያ ወገኖቼ አንዱና ዋነኛው ስግደት ነው። ካልሰገዳችሁ ኦርቶዶክሳዊ እንዳትሉ። ለምን? አሏ የሚዘሉ፣ አሏ የሚጨፍሩ፣ ወለ ከፍ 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 ተው፣ እሱን ተውና ዝቅ ብለን መስገድ መቻል አለብን። አምላካችን እግዚአብሔር ሰግደን ጠላታችን ከእግራችን ላይ እንዲያስገዛልን የእርሱ ቅዱስ ፈቃዱ ይሁንልን። ጊዜውን ይባርክልን።